ደም፣ በህፃናት ስቃይ፣ በህፃናት ሰቆቃ የሚረኩ ሳዲስቶች ኢትዮጵያ ውስጥ እየበዙ ነው።
ከቆረጥኩ በኋላ ደሙን እየፈሰሰ ጠጣው ይለኛል።
የራስህ?
አዎ፣ ቀስ በቀስ ደግሞ የሰው ደም።
እንዴት አንድ እንኳን ለሀገሩ፣ ለወገኑ፣ ለልጆቹ የሚቆረቆር ሰው ይጠፋል እንዴ? እና ደም እንባ እያለቀሱ ጎጇቸው ውስጥ ተደብቀው ያሉ በርካታ ቤተሰቦች እንዳሉ ምንም ጥርጥር የለንም።
ያማል፣ በጣም ያማል፣ በጣም ያማል።
ለምንድን ነው ሰዎች በዚህ ልክ ጨካኞች የሆኑት? ለምንድን ነው ኢትዮጵያ ውስጥ በፍጹም ተሰምቶ ታይቶ የማይታወቅ ነገር አሁን እየሆነ እየተሰማ ያለው? ጮኸናል። ያተረፍነው ግን መደመጥን ሳይሆን፣ ያተረፍነው መሰማትን ሳይሆን፣ ያተረፍነው ስድብን ነው። የአውሬነት ዘመን ኢትዮጵያ ውስጥ በደንብ ነግሷል። በደንብ ዙፋኑን ተቆጣጥሮታል። ኢትዮጵያኖች ስለ እውነት ነው የምላችሁ፣ በራሳችን ልናፍር ይገባል። በራሳችን ልናፍር ይገባል። ምክንያቱም completely ደንዝዘናል። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይህ ወርቅ አፈራው አንድ ዋናው ቻናል ነው። ለዛሬም እንግዲህ ለእናንተ ይጠቅማሉ ያልኳቸውን፣ እናንተ ማወቅ ይገባችኋል ብዬ የመረጥኳቸውን መረጃዎች ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ የምጋብዘው በታላቅ አክብሮት ነው። እንግዲህ ለመጀመሪያ ወደ እናንተ ማቅረብ የፈለግኩት መረጃ ሰሞኑን በማህበራዊ ሚዲያ ላይ ተለቆ ብዙዎችን ያነጋገረ አንድ ርዕሰ ጉዳይ ነው እና ምን አይነት ዘመን ላይ እንደደረስን አመላካች ነው ብዬ አስባለሁ። ያው እድሜ ልካችን እኛም ፕሮግራም ስንሰራ አያርመንም፣ ምን አይነት ዘመን ላይ እንደደረስን፣ የፍጻሜው ዘመን እያለን እንቀጥላለን እንጂ የተሻሻሉ ነገሮች የሉም። እኛም ደንዝዘናል፣ አንቀላፍተናል። ከእንደዚህ አይነት መርሃ ግብሮች ይልቅ ተራ የሆኑ ይዘቶችን ለመከታተል ቅድሚያ ሰጥተናል። ስለዚህ ነገሮች ከመሻሻል ይልቅ እየጨመሩ ነው የሄዱት ወይም ደግሞ እየተባባሱ ነው የሄዱት ማለት ይቻላል። ምን እንዳደነዘዘን እኔ በግሌ ሊገባኝ አልቻለም እና ከእንቅልፋችን ከድንዛዜያችን ነቅተን በሀገራችን ላይ እየሆኑ ያሉትን ማህበራዊ ቀውሶች ለምን ማስወገድ እንዳልቻልንም ጥያቄ ምልክት ውስጥ የሚቀመጥ ነው። እንግዲህ ወደ ዋናው ርዕስ ስገባ ይህች እናት በእይታ ቲቪ ላይ ቀርባ የተናገረችው ነገር ብዙዎችን አነጋግሯል። ከአንድ ዓመት በፊትም የተለያዩ ሚዲያዎች ላይ እይታን ጨምሮ የተለያዩ ሚዲያዎች ላይ ቀርባ የተናገረችው ነገር ነበረ እና እዛ ላይ የተሳሳተ መረጃ እንዳቀረበች በአንደበቷ አምናለች። የአሁኑ ላይ ግን እንግዲህ ባለፈው የተሳሳተ ሚዲያ፣ የተሳሳተ ሀሳብ ሚዲያዎች ላይ ቀርቤ የተናገርኩት ልጄ ይፈጸምበት የነበረውን ነገር እኔንም ስለደበቀኝ ስላሳሳተኝ ነው የሚል ነገር ነው የተናገረችው። ግን ያም ሆኖ በዛ ደረጃ መዋሸት ትክክል ነው ብዬ አላስብም እና ያለውን reality ተናግሮ ሌላ ነገር ውስጥ ከመግባት በቃ የተቸገረችበትን ነገር ተናግራ የምትፈልገውን ነገር ማግኘት ትችል ነበር እና የኢትዮጵያ ሕዝብ ደግ ነው። የኢትዮጵያ ሕዝብ ደግ ነው። የተቸገሩ ሰዎችን ትንሽ ጫፍ ካገኘ detail የሆነ መረጃም ላይጠይቅ ይችላል እና ሴት ግን ከአንደበቷ እንደሰማነው ብዙ ያዋሸቻቸው ነገሮች አሉ። ለዛም ደግሞ በይፋ ይቅርታ ጠይቃለች። አሁን ግን የኔ ዋነኛ አጀንዳ ይቅርታ ከጠየቀች በኋላ አሁን በልጆቿ ላይ የተፈጸመውን ነገር በዝርዝር ተናግራለች እና ያ ነገር ነው ለእኔ ትልቁ ትልቁ አጀንዳ። እና ሶስት ልጆች አሏት። የመጀመሪያ የበኩሩ ልጇ የበለጠ ይጎዳ እንጂ ሶስቱም ልጆቿ ከግብረ ሰዶማዊነት ጋር በተገናኘ እንደተነካኩ ነው የተናገረችው እና
ግብረ ሰዶም ጥቃት ለ7 ዓመታት ደብቆ ሚዲያ ላይ እኔ ብወጣ የትኛውም ነገር ላይ እንዲህ ተቸግረናል ብዬ ብቀርብ ልጄ ምንም አይነት ነገር ለእኔ ይፋ ያደረገው ነገር አልነበረም። ለምን ትምህርት ቤት ይሄድ ነበርና በትምህርት ቤት ያገኘው ነበር ይሄ ግለሰብ ማለት ነው። እንዳትናገርብኝ፣ እንደዚህ እንዳታደርግብኝ፣ ከተናገርክ እናትህን እገላታለሁ፣ አንተን ኩላሊትን ጠብሻ በላሃለሁ፣ እናትም አንተም እርቧችሁ ሰውነታችሁን እየጠበሳችሁ እንድትበሉ ነው የማደርጋችሁ እያለ ይሄ ልጅ ሲያስፈራራው ይሄ ልጅ ይህን ሚስጥር ለእኔ ደበቀኝ ማለት ነው። እንግዲህ ይሄ ነው እውነቱ ሚስጥር።
እንዳልሽው 7 ዓመት ነው። ልጆችሽ ወንዶች ናቸው ይመስለኛል። እና ይሄ ነገር የተፈጠረው ትልቁ ልጅሽ ላይ ነው?
አዎ፣ ትልቁ ልጄ ላይ ነው። ግን ሶስቱም ያው እንደተነካኩ ነው ልጄ የገለጸልኝ። እኔም ራሴም አዎ።
እንግዲህ በእህቴ አማካይነት ባለሀብት ቤት ሰርቪስ ቤት ተሰጥቶኝ እዛ መኖር ጀመርኩ። ስለዚህ በልጆቼ ላይ ይህንን ድርጊት፣ ይህንን ክፉ ድርጊት የፈጸመውን ግለሰብ የተዋወቅኩት እዛ ነው። በጥበቃ ስራ ይተዳደር የነበረ ግለሰብ ነው። ትውውቃችን ከዚያ ይጀምራል ያለችው እና እሷ እንደተናገረችው እንግዲህ እሷ በሌለችበት ሰዓት ላይ ልጇን በብርድ ልብስ አፍኖ ለተከታታይ እንግዲህ በጣም በሚገርም ሁኔታ ይህም ዘግይታ ውሸት ነው ካላለችን በስተቀር በተከታታይ ለ7 ዓመታት ያህል ግብረ ሰዶማዊነትን ተግባር ይፈጸምበት እንደነበረ ተናግራለች።
በመጠቀም ነው እንግዲህ ግለሰቡ ቤቱን ሰራተኛዋን ውጪ ብሎ ቤቱን ከፍቶ በመግባት ይህንን ሕፃን ልጅ ሙሉ ሰውነቱን በብርድ ልብስ ይሸፍንና ሕፃኑ እንዳይጮህ፣ ጩኸት እንዳያሰማ አፉ ላይ ያንን ብርድ ልብስ ጠቅጥቆ የግብረ ሶዶም አደጋ በ6 ዓመቱ ይዤ የገባሁት እዛ ቤት በ6 ዓመቱ ላይ ነው። በ6 ዓመቱ ይህን ወንጀል ከፈጸመ በኋላ ለተከታታይ ብትነግራት ይህንን ነገር ነው ማደርገህ፣ ብትነግራት እወጋሃለሁ፣ ብትነግራት ኩላሊትን አውጥቼ ጠብሼ እችን ነው የሚለኝ እንግዲህ ልጄ።
እሱ ብቻ አይደለም እንግዲህ ልጄ እንደነገረኝ ነው ያለችው። ሌሎችም ሁለቱም ልጆቼ፣ ቀሪዎቹ ሁለቱም ልጆቼ እንደተነካኩ ልጄ ነግሮኛል ነው ያለችው። እና ዛሬ ኢትዮጵያ ማንም እንደፈለገው የተነሳ በማናለብኝነት የሚፈነጭባት፣ ጉልበተኞች የበዙባት ሀገር እንደሆነች በተግባር እየተመለከትን ነው። ሌላው ቢቀር እንግዲህ ከሄቨን በኋላ እንኳን የምንሰማቸው የመደፈር ወሬዎች ጆሮን ጭው የሚያደርጉ ናቸው። በቅርቡ እንደምታስታውሱት እኛም ዘግበነዋል። ሲምቦ ብርሃኑ የተባለች ሕፃን ልጅ፣ ታዳጊ ልጅ ተደፍራ፣ ሊያውም ደግሞ እጅግ በጣም በሚሰቀጥጥ ሁኔታ ተደፍራ ደፋሪው ሰቅሏት እንደሄደ ከማህበራዊ ሚዲያዎች ተረድተናል። እና የአውሬነት ዘመን ኢትዮጵያ ውስጥ በደንብ ነግሷል። በደንብ ዙፋኑን ተቆጣጥሮታል። በደንብ በደንብ ከመቀነስ ይልቅ ጨምሯል ብያችኋለሁ። እና እስኪ ወደኋላ ሄዳችሁ የተደፈሩ ህፃናትን ቁጥር ለመቁጠር ሞክሩ። ለምንድን ነው መፍትሄ ያልተገኘው? ለምንድን ነው ሰዎች በዚህ ልክ ጨካኞች የሆኑት? ለምንድን ነው ኢትዮጵያ ውስጥ በፍጹም ተሰምቶ ታይቶ የማይታወቅ ነገር አሁን እየሆነ እየተሰማ ያለው የሚለውን ነገር በደንብ ልትፈትሹ ይገባል። እና አንድ የሳትነው ነገር አለ። ያ የሳትነው ትልቁ አብይ አጀንዳ ምንድን ነው? ከእግዚአብሔር መራቃችን ነው። እና ከእግዚአብሔር መራቃችን፣ አውሬ መሆናችን፣ ከሉሲፈር ጋር መጣበቃችን፣ አምላክን ትተን ወደ ሰይጣን አምልኮት መነዳታችን እንደዚህ አይነት ውጤቶችን እንድናስተናግድ ምክንያት ሆኗል ማለት ይቻላል። እና ይቺ እናት እንግዲህ እንደተናገረችው ልጇ የጠቀስኩላችሁን ዓመታት ያህል፣ ለ7 ዓመት ቀላል አይደለም። በየጊዜው ሊያውም ደግሞ ትምህርት ቤት፣ ሽንት ቤት ውስጥ እየተከታተለው ማለት ነው። ቤት ውስጥ በተገኘው አጋጣሚ ሁሉ። እሱ ብቻም አይደለም፣ የምንበላውን ምግብ ላይ በ syringe ኬሚካሎችን፣ መርዞችን በ syringe እየወሰደ ይወጋ ነበር ነው ያለችው። እሱም ብቻም አይደለም፣ ስለ ባዕድ አምልኮ ስትናገር በሬ ላይ ቀንድ አውጣዎችን ይበትን ነበር፣ ሌሎች ሌሎች ድርጊቶችን ይፈጽም ነበረ። እሱ ያንን አድርጎ ስወጣ ስራ ሁሉ አላገኝም ነበረ።
ሽንኩርት እየበሳ በርበሬ፣ ሽንኩርት ምናምን ምንም ነገር በቃ የሚበሉ ነገሮችን ይበክል ነበር። እስከዚህም ድረስ ነው እንግዲህ። እና የገዛ ልጄ ነው እንግዲህ አሁን ይህን ሁሉ ነገር ከዚህ ወንጀለኛ ጋር በመመሳጠር ይህ ህፃን ልጅ እያስፈራራ ዛቻ እየፈጸመ ይህን ሁሉ ወንጀል የሚፈጽምበት ማለት ነው። እና ኢትዮጵያውያኖች ልትረዱኝ የሚገባ ነገር እዚህ ጋር ምንም ነገር ሳላቅ ተደብቆ ለዚህን ያህል ጊዜ እንዲቆይ ያደረገው በሚጠቀመው ቅጠል በቃ አደንዛዥ፣ አፍዛዥ ወይም ደግሞ ይሄ የመኪና ምንድን ነው የሚባል ዘይት የሚመስል በበር በኩል የሚደፋው ነገር በቃ ማንም ሰው ምንም ነገር አይሰማም።
ስለዚህ በአጠቃላይ ባዕድ አምልኮ በእኔና በልጆች ላይ ይፈጸም ነበር ነው ያለችው። ባዕድ አምልኮ ኢትዮጵያ ውስጥ common፣ አሁን common ሆኗል። ጮኸናል። ያተረፍነው ግን መደመጥን ሳይሆን፣ ያተረፍነው መሰማትን ሳይሆን፣ ያተረፍነው ስድብን ነው። ያተረፍነው የተረት አባቶች የሚልን ነገር ነው። የተረት አባት የምትለው ህይወት የተረት አባት ሆኖ ይቀጥላል። እሱን በእርግጠኝነት መናገር ይቻላል። የተረት አባት እያልን ነው በእንደዚህ አይነት ሁኔታ ልጆች እንዲደፈሩ መንገድ እየከፈትን ያለ ነው። ከሉሲፈር ጋር እየተባበረ ነው ያለ ነው እና ያሳዝናል፣ ያሳዝናል። ከእናትየው ውጭ ልጁም የተናገረው ነገር አለ። ምንድን ነው ያለው? ያ ግለሰብ እንግዲህ የተለያዩ ባዕድ አምልኮችን አለማምዶኛል። በዋነኝነት ግን የራሴን ደም እንድጠጣ ያስገድደኝ ነበረ፣ እናቴንም እንድገድል ያስገድደኝ ነበረ ሲል ተናግሯል። ይሄ የባዕድ አምልኮ መገለጫ ነው።
እነዚህ ኢሉሚናቲ የሚባሉ እንትኖች ግብራቸውን የሚያስፈጽሙ 9 ሰዓት ወይ 10 ሰዓት ላይ ነው የሚመጣበት፣ የግብር ሰዓት ላይ ነው። ከዛ ምን አድርግ ነው የሚለኝ፣ በጣም የተሳለ ቢላ እኔ እሰጥሃለሁ፣ እጅህን እንደዚህ አድርገህ ከቆረጥኩ በኋላ ደሙን እየፈሰሰ ጠጣው ይለኛል።
የራስህ?
አዎ፣ ቀስ በቀስ ደግሞ የሰው ደም
የባዕድ አምልኮ መገለጫ ነው እና ለሉሲፈር የደም መስዋዕት የሚያደርጉ፣ ለሉሲፈር የደም ግብር የሚያደርጉ ሰዎች የሚጠበቅባቸው ተግባር ይሄ ነው፣ የደም መስዋዕት እንዲያቀርቡ ማለት ነው። ስለዚህ እነ አንቶን ሌቪ የ Satanic Bible ደራሲ፣ የ Satanic Temple መስራች መንፈስ ኢትዮጵያ ውስጥ በደንብ እየሰራ ነው ማለት ነው። በደንብ እየሰራ ነው። እኛ አፍነነው ለመቀመጥ እንሞክር እንጂ ተግባሩ በራሱ በራሱ አንደበት አውጥቶ እየተናገረ ነው፣ እየጮኸ ነው። አዳማጭ የለም እንጂ። እና እንደውም እንደዚህ አይነት መርሃ ግብሮችን ከመመልከት ይልቅ አሉባልታ ወሬ የሚያዳምጡ ሰዎች ቁጥር በርክቷል። በዛ ደረጃ ደንዝዘናል ልላችሁ ፈልጌ ነው። እና መቼ ይቆማል እንዲህ አይነት ነገር እርግጠኛ አይደለንም። እና እንግዲህ የዚህን ቤተሰብ ታሪክ ስንመለከት ይሄ ቤተሰብ እንደው ጊዜ ጥሎት እንበለው አላውቅም፣ ይፋ ወጥቶ በእናትየው አማካኝነት በልጁ አማካኝነት ይፋ ወጥተው በእነሱ ቤተሰብ ላይ የሆነውን ነገር ተናገሩ እንጂ ነገር ግን ሚዲያ ሳያገኙ ሰው ሳያውቁ ቤታቸው ሆነው እንደዚህ አይነት ነገሮችን እያስተናገዱ እንባቸውን ለፈጣሪ የፈነጠቁና ደም እንባ እያለቀሱ ጎጇቸው ውስጥ ተደብቀው ያሉ በርካታ ቤተሰቦች እንዳሉ ምንም ጥርጥር የለንም። በየቤቱ ያለውን ግፍ በየቤቱ ያለውን ሰቆቃ ቤት ይቁጠረው፣ ያንን መናገር ይቻላል። እና ከዚህ ቤተሰብ ታሪክ ግን ብዙ የምንማረው ነገር ያለ ይመስለኛል። ይኸውም ምንድን ነው? ስለ ግብረ ሰዶማዊነት ማውራት ከጀመርን ዛሬ አይደለም፣ ዛሬ አይደለም። እኔ እንኳን ሚዲያ ከጀመርኩኝ ብቻ አይደለም፣ በዚህ ርዕሰ ጉዳይ ላይ የኔታን ጨምሮ የተለያዩ የተቀጠርኩባቸው ሚዲያዎች ላይ መስራት ከጀመርኩበት ጊዜ ጀምሮ የተለያዩ ሰዎችንም በመጋበዝ እንዲሁም ደግሞ የተለያዩ መረጃዎችን በመሰብሰብ በግብረ ሰዶማዊነት በርካታ አቅሜ በሚችለው መጠን መረጃዎችን ይፋ እንዳደረግኩኝ አስታውሳለሁ። ነገር ግን ከዛ ጊዜ ጀምሮ እንኳን በዛ አይነት ነገሮች ላይ መረጃዎችን ብናቀርብም ነገሮች እየባሱ ነው የመጡት፣ እንደነገርኳችሁ ማለት ነው። እንደነገርኳችሁ የግብረ ሰዶማዊነት ቁጥር ከመቀነስ ይልቅ እየጨመረ ነው የመጣው፣ ከመቼውም ጊዜ በላይ ማለት ነው። እና አሃዙ በሚያስደነግጥ ሁኔታ አሻቅቧል ከሚገባው በላይ። እና ይሄ በነገራችን ላይ ግብረ ሰዶማዊነቱ ብቻውን የሚመጣ ጣጣ አይደለም። ከዛ ጋር ባዕድ አምልኮ አለ። እዚህም ላይ ልጁ እንደተናገረው አስታውሳለሁ። እንደውም በአንድ ወቅት አንድ ልጅ ግብረ ሰዶማዊነት ህይወት ውስጥ የነበረ በኋላ ግን በጸሎትና በእግዚአብሔር ጣልቃ ገብነት ነፃ ያወጣ ልጅ ቃለ ምልልስ አድርጌ ነበር። እና ይሄ ልጅ ግብረ ሰዶማዊነቱ የመጣው ከምንድን ነው ሲነግረኝ እዛ ቃለ ምልልስ ላይ አያቱ ጠንቋይ ነች፣ ጠንቋይ ነች፣ በውቃቢ የምታመልክ ማለት ነው። እና እጅግ በርካታ ዝነኛ ሰዎች ሳይቀሩ እሷ ጋር እየሄዱ ያስመልካሉ፣ ይሰግዳሉ፣ ለሉሲፈር ግብር ይሰጣሉ ማለት ነው። እና እንደውም በአንድ ወቅት እጅግ በጣም ታዋቂ የሆነች ኢትዮጵያዊት ሴት እሱ አክስት ጋር ሄዳ ትልቅ የእጅ አምባር፣ የወርቅ የእጅ አምባር እንደሰጠቻት ያስታውሳል። እና በኋላ ምንድን ነው ያለው? እንደውም እባክህ በኋላ ያቺ ሴት ትጠፋለች ከዛች ጠንቋይ ሴት ጋር ማለት ነው። እና እንግዲህ የጠፋችበትን ምክንያት እሷ ነች የምታውቀው። እና ለእሱ ምንድን ነው ያለችው አክስቱ፣ እባክህ ልጄ ጠፋች፣ ልብ አድርጉ ልጄ ነው ያለቻት። ልጄ ጠፋችና የምታገኛት ከሆነ አዲስ አበባ ገጠር ውስጥ ነው ይሄ አምልኮ የሚደረገው፣ የምታገኛት ከሆነ ንገራት፣ ለምንድን ነው የተወችኝ? መታ ትጠይቀኝ። እንግዲህ በጣም ታዋቂ የሆኑ ባለሀብቶች፣ አትሌቶች፣ entertainment ውስጥ ያሉ ከዚህ በፊት ብዙ እንደተናገርነው ማለት ነው፣ በየትኛውም የሙያ ዘርፍ ላይ ያሉ ነገር ግን celebrity በትምህርተ ጥቅስ ውስጥ አስቀምጦልኝ ግለሰቦች እንዲህ አይነት ቦታ ላይ በደንብ እንደሚታዩ፣ ከጠንቋይ ጋር commitment እንደሚገቡ ይታወቃል። ከዚህ በፊትም የተለያዩ ሚዲያዎችም ላይ ተነግሯል። እና ይሄ ልጅ ግብረ ሰዶማዊነት ውስጥ የገባሁት እሷ ጋር ያለው መንፈስ ነገሮች በጣም እያስጠሉኝ ሲመጡ ልወጣ ስሞክር ሊበቀለኝ አስቦ ነው እዛ ውስጥ የከተተኝ ያለኝን አልረሳውም። እና ባዕድ አምልኮና ግብረ ሰዶማዊነት፣ ግብረ ሰዶማዊነት ያው መጽሐፍ ቅዱስ ላይ የተቀመጠውን ነገር ያነበባችሁ የምታስታውሱት ነው። ስለዚህ እግዚአብሔር ግብረ ሰዶማዊነትን በምን ደረጃ እንደሚጸየፍ እንደሚጠላ የተቀመጠ ነገር አለ እና ሴጣን ያንን ያውቃል፣ ሉሲፈር ያንን ያውቃል። ስለዚህ ሰዎች ሊያመልጡት ሲፈልጉ ሊበቀልባቸው ከሚሄድባቸው መንገዶች አንደኛው ይሄ ነው። ልጁም ያንን ነው የነገረኝ። እና ይሄ ታዳጊ ልጅ፣ ይሄ ብላቴና ምስክርነት ሲሰጥ እንደሰማችሁት እንግዲህ ለ7 ዓመት ያህል ተደፍሮ ወይም ደግሞ ጥቃቱ እየተፈጸመበት እያለ ባዕድ አምልኮንም ይሄ ግለሰብ ያለማምደው ነበረ እና የተያዘ ነው ልላችሁ ፈልጌ ነው። ስለዚህ እንዲህ አይነት ድርጊት ተፈጽሞባችሁ እቤታችሁ ውስጥ የምትነግሩት ሰውም ይሁን ጆሮን ሰጥቶ የሚያዳምጣችሁ ያጣችሁ ሰዎች የላችሁም ወይ? ካላችሁ ደውሉልን፣ እንነጋገር፣ መፍትሄ እንፈልግ በጋራ። መፍትሄ የማንፈልግ ከሆነ ነገሮች ሁሌ ለሚዲያ ፍጆታ ከመዋል ባሻገር ጥቅም አይኖራቸውም፣ ጥቅም አይኖራቸውም። ሚዲያው ሊጠቀም ይችላል። በቃ ሚዲያው እንደዚህ ሆነ፣ እንዲህ ሆነ። ግን ትልቁ ነገር ምንድነው? ሚዲያ ላይ መቅረቡ ብቻ ሳይሆን መፍትሄው የማይመጣ ከሆነ አደጋ ነው። መፍትሄው የማይመጣ ከሆነ አደጋ ነው። ስለዚህ ሁልጊዜ የህፃናቶችን እንባ እየተመለከትን ልንቀጥል ነው ማለት ነው። ተፈርዶብናል ወይ? አልተፈረደብንም። የራሳችን ንዝህላልነት፣ ከሚጠቅመን ይልቅ የማይጠቅመንን መምረጣችን፣ 3ና 4 ሰዓት ሙሉ ቡና እያንቃረሩ ተራ የመንደር ወሬን እንደ ትልቁም ነገር ተጥደውበት የሚውሉ ሰዎች እንደዚህ አይነት ነገር ስትነግሯቸው አይጥማቸውም። እና መጀመሪያ እንዲህ አይነት ነገር ለመስማት ፈቃደኛ መሆን መቻል አለብን። ሀገራችን ምን እየሆነች ነው? ትውልዱ ምን እየሆነ ነው? ታዳጊዎቻችን ላይ ለምንድን ነው በዚህ ደረጃ ጥቃት የሚደርስባቸው? አንድም እንኳን ለታዳጊ የሚቆረቆር ሰው ይጠፋል ወይ? ሀገራዊ ስሜት የሚሰማው ሰው ይጠፋል ወይ? እና ኢትዮጵያኖች ስለ እውነት ነው የምላችሁ በራሳችን ልናፍር ይገባል። በራሳችን ልናፍር ይገባል። ምክንያቱም completely ደንዝዘናል። Completely። ማነው ከድንዛዜያችን የሚያነቃን አላውቅም። ማንም ስላንተ አይመጣልህም። እያንዳንዳችን ከእንቅልፋችን በራሳችን አበረታችነት ነው ልንነቃ የሚገባው። የማንነቃ ከሆነ እድሜ ልካችንን በጨለማ ተውጠን እንዲህ አይነት በርካታ story ዎችን እያስተናገድን እንድንቀጥል እንገደዳለን ማለት ነው። እና በጣም ልብ የሚነካ ታሪክ ነው። በጣም ሰፊ ነው። እኔ ቀንጭቤ ነው ያቀረብኩላችሁ እና ከመቼውም ጊዜ በላይ ታዳጊዎች ትኩረት ይሻሉ። ከመቼውም ጊዜ በላይ ታዳጊዎች ጥበቃ ይሻሉ። ወላጆች እባካችሁ ልጆቻችሁን በተቻለ መጠን ውሎና አጠቃላይ ሁኔታቸውን ተከታተሉ። ከትምህርት ቤት ሲመጡ ውሏቸውን ምን እንዳደረጉ even የምትችሉ ከሆነ አካላዊ ነገራቸውን ሁሉ ብትመለከቱ፣ ወላጆች ናቸው መብታችሁ ነው በልጆቻችሁ ላይ እና አካላዊ ሁኔታቸውን ብትመለከቱ ብትከታተሉ። አሁን አንዳንዱ ነገሮች ካለፉ በኋላ መረጃ ከጠፋ በኋላ የሚነቃ ቤተሰብ አለ፣ ሊያውም በስንት መከራ ማለት ነው። እና ይሄ ነገር ሊለመድ ይገባል። ምክንያቱም ግዴታ ነው። በቃ ሴጣኖች እየበዙ ነው ኢትዮጵያ ውስጥ በህፃናት ደም፣ በህፃናት ስቃይ፣ በህፃናት ሰቆቃ የሚረኩ ሳዲስቶች ኢትዮጵያ ውስጥ እየበዙ ነው። ይሄ ልጅ ምስክር ነው። ይሄ ልጅ ምስክር ነው እና እዛ ላይ ትኩረት ልናደርግ ይገባል ለማለት ነው። ትልቁና አስደንጋጩ ነገር ግን መበደሉ ሳያንስ ግብረ ሰዶማዊነት ጥቃት ማስተናገዱ ሳያንስ እናቱን እንዲገድልና የራሱን ደም እንዲጠጣ ይገደድ ነበረ። አያችሁ አይደለ ከምን አይነት ሰዎች ጋር እየኖርን እንዳለ። ልቡሳነ ስጋ የሆኑ አጋንንቶች መሀላችን ላይ ተቀላቅለው እንደ ሰው፣ ሰው ሳይሆኑ ሴጣን ሆነው ግን እንደ ሰው አብረው ተቀላቅለው የሚኖሩ ሰዎች አሉ እና እነሱ እስካሉ ድረስ ሀገር ሰላም ታገኛለች ብሎ ማሰብ ከባድ ነው። እንዴት አንድ እንኳን ለሀገሩ ለወገኑ ለልጆቹ የሚቆረቆር ሰው ይጠፋል እንዴ? እና በወሬ መቆርቆር በወሬ አይደለም፣ በተግባር ነው። ድምፅ ማሰማት በተግባር ነው። ለለውጥ መነሳት በተግባር ነው እንጂ ሚዲያን እያሟሟቁ ከንፈር እየመጠጡ ይገርማል እያሉ መቀጠሉ የትም አያደርሰንም እና አሁንም ልብ ልንል ይገባል ለማለት ነው። በቀጣይነት እንግዲህ እንድናየው የምፈልገው በጣም በግሌ touch ያደረገኝ ቪዲዮ ነው። ይህንን ቪዲዮ ልጋብዛችሁ እና በጣም እውነታው በጣም ሚዛን ስለደፋብኝ ነው ልነግራችሁ የፈለግኩት የኔም የሁልጊዜ ጥያቄ ስለሆነ። እንግዲህ ይህ ወንድማችን የተናገረው ነገር አለ። ተሐድሶ ዋና ተጠሪነቱ ለኢሉሚናቲ ነው። በደንብ አስቀምጦታል። በቃ
ተሐድሶ ዋና ተጠሪነቱ ለኢሉሚናቲ ነው። ሰው ይሄ አልገባውም። አሁን ይህን ብንናገርም የሚሰማንም አሁን አንዳንዱ ግራ ነው የሚገባው።
በአንድ line በአንድ መስመር ያለውን እውነት በደንብ አስቀምጦታል እና ያብራራበት መልኩ በራሱ በጣም እንትን የሚል ነው፣ በጣም የሚስብ ነው እና ስሙት።
ተሐድሶ ዋና ተጠሪነቱ ለኢሉሚናቲ ነው። ሰው ይሄ አልገባውም። አሁን ይህን ብንናገርም የሚሰማንም አሁን አንዳንዱ ግራ ነው የሚገባው። ተሐድሶ ገና ሲጀምር ምንድን ነው የሚለው? ዮሐንስ ራእይ ምዕራፍ 17 ቁጥር 7 ላይ ይሄ አነ እነግረክሙ ምስጢረ ለዝግቱ አርዌ ምድር የሚለው ላይ እኔ የአውሬውን ምስጢር እነግርሃለሁ ብሎ ስለ ሴቷ ክፋት ሲነግረን ዮሐንስ ምን ያለ በራእይ እያየ ነው። ዮሐንስ ያለውን መከራና ስቃይ ካየ በኋላ ተጨንቆ ነበር እና አትፍራ፣ አትጨነቅ፣ የአውሬውን ምስጢር እነግርሃለሁ ይለዋል። ማን? የእግዚአብሔር መልአክ። እና የእግዚአብሔር መልአክ ስለ ሴቲቱ ለዮሐንስ እየነገረው እየነገረው ይመጣና ሴቲቱ አለው በኢየሱስ ምስክሮች ደም ሰክራ አየዋት ይላል። ገና በኢየሱስ ምስክሮች ደም ሰክራ፣ በኢየሱስ ደም አይደለም፣ በኢየሱስ ምስክሮች ደም ነው ሰክሮ ያየዋት። ኢየሱስንማ በአይሁድ አድራ አስገድላለች። Already ዮሐንስ ካለ ከክርስቶስ ሞት በኋላ ያየው ራእይ ስለሆነ ከኢየሱስ ምስክሮች ደም፣ ከኢየሱስ ምስክሮች ደም እነማን ናቸው? ስለ ክርስቶስ ስለ ወንጌል የሞቱ የተሰዉ እነማን ናቸው? እነ ጊዮርጊስ ናቸው፣ እነ አርሴማ ናቸው አይደል? እነ ገብረ መንፈስ ቅዱስ አሉ። በጽድቅ ደግሞ እነ ተክለ ሃይማኖት ደግሞ አሉ ጻድቃን። የተሐድሶ ዋና target ኡ ማን ነው? እኚህ ቅዱሳንን አለማየት እኮ ነው። አየህ፣ አለመስማት፣ አለማየት።
ሁለተኛው ትልቁ በመዳናችን ጉዳይ ላይ ትልቅ አውሬው የሚጠላት፣ ሰይጣን የሚጠላት፣ የሚጸየፋት እመቤታችን ነች። ታድሶ ዋና ዓላማው ማን ነው? ድንግል ማርያምን ምን ማድረግ? መጥላት ነው። ለምሳሌ እኛ ንጉሳችን፣ አምላካችን፣ ፈጣሪያችን የምንለው ክርስቶስ ነው አይደል? የታድሶ ዋና ዓላማው ምንድን ነው? ክርስቶስን ከአምላክነት ዙፋን አውርዶ የፍጡር ስራ ሰጥቶ አማላጅ ማድረግ ነው። ምንድን ነው ታድሶ? በስሩ ሶስት sect ኦች አሉት ታድሶ። የመጀመሪያ ነገር ማውጣት ነው። የመጀመሪያ ማውጣት ነው። ካወጣህ በኋላ ያሉ level ኦች አሉ። ሁለተኛው የመጀመሪያ ማውጣት ነው። ሁለተኛው እያለህ ማደንዘዝ ነው። ኦርቶዶክስ ሆነ ማደንዘዝ። ለምሳሌ ትሄዳለህ ኦርቶዶክስ ቤተክርስቲያን ምናምን፣ ግን ጸበሉን አትጠጣም። ትሄዳለህ ኦርቶዶክስ ቤተክርስቲያን፣ የምትጸልየው ኢየሱስ ብለህ ነው፣ ማርያም ብለህ፣ እያለህ ያደነዝዝሃል። ሶስተኛ ደግሞ ከሁለቱም እንዳትሆን ማድረግ ነው። ታድሶ አያረግህም፣ ቤተክርስቲያንም እንድትኖር አያደርግም። መሀል ላይ አውቃለሁ ብለህ ለምሳሌ ምን ይላል መሰለህ፣ እግዚአብሔር መንፈስ ነው፣ የትም ቦታ ሆነህ ብትጸልይ ይሰማሃል ብሎ ቤት ያስቀራል፣ ቤት ያስቀምጣል።
ቤት ያስቀምጣል፣
ሶስቱ የታድሶ ትልልቅ ትልልቅ sect ኦች ናቸው። አሁን እኛ ታድሶን ከቤተክርስቲያንን ከመታደግ አንጻር ነው ህዝቡ እንዲያየው የሰራ ነው። ሀገርና ስብዕናን ከመታደግ አንጻር አይታላም። የታድሶ መሪዎች በሀገራችን ያሉት ትዳር አላቸው አላቸው የላቸው እኮ። የታድሶ ዋና አቀንቃኞች እኮ ትዳራቸው ላይ እኮ active አይደሉም። Even አሁን ወጥተው የሌላ እምነት ተከታይ ሆነን ብለው ከቤተክርስቲያን በውግዘት የተለዩት መካከል አባትና ልጅ ያገቡ ናቸው። አሁን አጋጣሚ አይደለም፣ deliberately የተሰራ ስራ ነው። እና አንዱ የታድሶ ክንፍ ነው። ይሄ የታድሶ ክንፍ ከሃይማኖት አስኮብ ላይ ነው። ሁለተኛው sect በዓለም መድረክ ላይ ያለው ነው። የዚህ የኢሉሚናቲ የሰይጣኑ መንፈስ በዓለም መድረክ ላይ ያለው ነው። በዓለም መድረክ ላይ ያለው ምንድነው? እያዘፈነ ያስቀርሃል፣ እያስቃመ ያስቀርሃል፣ እያሰከረ ያስቀርሃል፣ እያጠጣ ያስቀርሃል። በዛ ስፍራ ላይ በቃ እያጠጣ እያሰከረ አንተን ከጥቅም ውጭ እንድትሆን ማድረግ ነው። አሁን ታድሶዎቹ ኦርቶዶክስ ቤተክርስቲያን ይመጣሉ እንጂ ሙዚቃ ቤት አይሄዱም። ምክንያቱም ምድባቸው ቤተክርስቲያን ላይ ነው። ሳቤን እያገኘው ነው። ታድሶዎቹ ጭፈራ ቤት ገብተው እዛ ውስጥ ያሉትን ሰዎች ለኢየሱስ አስገቡ ሲባል ሰምተህ ታውቃለህ? ግን የእንትን ሰንበት ትምህርት ቤት አባላትን ሙሉ ለሙሉ ወሰዷቸው ሲባል ሰምተሃል? አየህ፣ ምድብ ነው፣ የምድብ ጉዳይ ነው። ገብቷል። ይሄ ነው የምድብ ስምሪቱ ነው።
ስምሪቱ ነው፣
ገብቷል። ያኛውን የተመደቡበት መንገድ ነው። ስለዚህ
እንግዲህ ተሐድሶዎች ይሄ ወንድም መስዋዕትነት የከፈሉ ሰማዕታትን ያነሳና እንግዲህ የዛን ያህል መስዋዕትነት የከፈሉ ሰማዕታት እነ ሰማዕቱ ቅዱስ ጊዮርጊስን፣ እነ ቅድስት አርሴማን፣ እነ አቡነ ተክለ ሃይማኖትን ያነሳና ተሐድሶዎች የእነዚህን ሰዎች ስም ማንሳት እንደሚቀፋቸው ይናገራል። እና ትልቁ ዓላማቸው እሱ ነው። እንግዲህ መድረክ ላይ ሌላው ቀርቶ በእናታችን በቅድስት ድንግል ማርያም ሲሳለቁ ሁሉ ተመልክተናል አይደለ? በገድላት ሲሳለቁ ተመልክተናል። እና ያለ ምንድን ነው፣ ይሄ ልጅ በትክክለኛው መንገድ መልሶታል። እዚህ ጋር የኔ ማብራራት አይጠበቅም፣ የኔ ማብራራት አይጠበቅም እና በትክክለኛው መንገድ በቃ። ስለዚህ መነሻቸው፣ መሰረታቸው፣ ቤዛቸው፣ ተጠሪነታቸው ለኢሉሚናቲ ስለሆነ የኢሉሚናቲ ተጠሪ የሆነ ደግሞ ቅድስት ድንግል ማርያምን አማላጅ ነች ብሎ ያምናል ብለን አንጠብቅም። በገድላት ያምናል ብለን አንጠብቅም። በሰማዕታት ተራዳይነት ያምናል ብለን አንጠብቅም። ስለዚህ በደንብ ነው ማንነታቸውን የገለጸልን እና ለዚህ ወንድም የሁላችንንም ጥያቄ መልስ ስለሰጠ ቃለ ሕይወት ያሰማልን ማለት እፈልጋለሁ። ከዚህ በኋላ እንግዲህ በሌላ በቀጣይነት ደግሞ እንድናየው የምፈልገው በጣም አስገራሚ መረጃ የሚከተለው ነው። እዚህ ላይ እቺ ህንዳዊት የብዙዎችን ትኩረት ስባለች። የተናገረችው ነገር አለ። አብረን እንስማት።
This woman exposed the real Bill Gates in just a few seconds.
Bill Gates did not invent anything. The basic program was made by some mathematics professors in a college. The Office operating system was by a software engineer, and he bought it for 50,000. He's built the empire by creating patents on software. And the first WTO meeting in Singapore gave him tax concessions, which is why all the IT industry moved to India. The fact that Silicon Valley became India's Silicon Valley is because they could save $40 billion annually. It was an outsourcing of software, all for Bill Gates. And then he started to put some of his money into philanthropy. And everyone thinks, wow, he's such a generous man. He gives so much. Every place he gives to is his former, future markets.
ቢል ጌትስ ምንም ነገር አልፈጸመም፣ ምንም ነገር አልፈጠረም። ስለዚህ ያንን ያደረገው እሱ ሰራ የሚለውን ነገር የሰራው Mathematics ፕሮፌሰር ነው። ኮሌጅ ውስጥ ያለ mathematics ፕሮፌሰር ነው። ያን ግን በ50 ኢንጂነሮች በ50,000 ዶላር ገዝቶት ነው የሚል ነገር የተናገረችው የብዙዎችን ትኩረት ስቧል። እና አሁን አንዳንዶች ለመቀበል ቢከብዳቸውም ይህች ሴት ግን ያለውን ነገር በተከታተለችው አይነት ሁኔታ ገልጸዋለች። እና ብዙዎች charity ላይ ይረባረባል፣ በርካታ ግብረሰናይ ተግባራትን ይፈጽማል እሱ ትላለች ይህች ሴት እዚህ ላይ እንደተከታተላችሁ። ያንን የሚያደርገው ከልቡ ሳይሆን ለሚቀጥለው ፕሮጀክቱ እንዲረዳው ነው፣ የብዙዎችን ትኩረት ለማሳብ እንዲያግዘው ነው። በቃ ቢል ጌትስ በጣም ጥሩ ሰው ነው፣ በጣም ዓላማው የተነሳበት ዓላማ ጻድቅ የሚያሰኘው ነው። ስለዚህ ምንም ነገር ይሁን ምንም የእሱን ዓላማ እንደግፋለን ብለው ሰዎች እንዲነሱ ነው የሚያደርገው እንጂ ከልቡ አይደለም የሚል ነገር ነው የተናገረችው። ይህንን በተመለከተ እናንተ ምን ተሰማችሁ? የግል አስተያየታችሁን በሀሳብ መስጫው ሳጥን ላይ ብታስቀምጡልኝ ደስ ይለኛል። በቀጣይ እንግዲህ ይህንን ቪዲዮ ነው የምጋብዛችሁ። እንዲህ አይነት ቤተሰብ ያብዛልን። እንደዚህ አይነት ቤተሰቦችን ልጆች ከልጅነታቸው ጀምሮ ቅድስት ድንግል ማርያምን እየወደዱ፣ ቅድስት ድንግል ማርያምን አማላጅነቷን እያወቁ እንዲያድጉ የሚያበረታቱ የሚያግዙ ቤተሰቦች እግዚአብሔር ያብዛልን ነው የምለው። እግዚአብሔር ያብዛልን። ምክንያቱም የቅድስት ድንግል ማርያምን አማላጅነት ቃላት ሊገልጸው አይችሉም፣ ከቃል በላይ ነው። ይህንን ግን ልጆቻችን እንዲያውቁ፣ እያወቁ እንዲያድጉ፣ ከልጅነታቸው የእሷ ፍቅር እንዲያድርባቸው ለማድረግ ቤተሰብ በደንብ መስራት ይኖርበታል። ይህንን ልጅ ተመልከቱት። እንግዲህ እግዚአብሔር ያሳድግህ ነው የምንለው። ይህንን ግን ቤተሰብ ስለፈጠረበት፣ ቤተሰብ አእምሮ ላይ ስለሰራ ነው። ምን ያህሎቻችን ልጆቻችን አእምሮ ላይ እንሰራለን? እና ይሄ በተለይ ደግሞ የቅድስት ድንግል ማርያምን አማላጅነት ለማይቀበሉት ትልቅ ራስ ምታት እንደሚሆን ምንም ጥርጥር የለንም። ያም ሆኖ ግን ቅድስት ድንግል ማርያም ሁሌም አማላጅ ነች። ያንን በጽኑ እናምናለን። ስለዚህ እኛ ያመንነውን ደግሞ ልጆቻችን በደንብ እያወቁት፣ በደንብ በእሷ ፍቅር ተጠምቀው እስከ መጨረሻው ድረስ እንዲዘልቁ ልንሰራባቸው ይገባል እና ይሄ ቤተሰብ ያንን ነው የሰራው። ስለዚህ ይሄ ቤተሰብ ሊመሰገን ይገባል ልላችሁ ፈልጌ ነው። እንግዲህ ለዛሬ ብትመለከቷቸው ብዬ ይዣቸው የቀረብኳቸው መርሃ ግብሮች እነዚህ ነበሩ። በእነዚህ መርሃ ግብሮች በተለይ ደግሞ በዋነኛው ይሄ ግብረ ሰዶማዊነትና ባዕድ አምልኮን በተመለከተ ያቀረብኩት መርሃ ግብር ብዙዎቻችሁን ያነቃችኋል ብዬ አስባለሁ። ብዙዎቻችን ደንዝዘናል እንዳልኳችሁ እና ስለደነዘዝንም ልጆቻችንን አሳልፈን ለተራቡ ተኩላዎች እየሰጠን ነው። ለተራቡ ተኩላዎች ልጆቻችን ላይ ምን ያህል ሰርተናል? ልጆቻችን ከትምህርት ቤት ሲመጡ ምግብ ወርውረን ከመሄድ ውጭ በትክክል ውሏቸውን ጠይቀን የምንረዳ ወላጆች ምን ያህሎች ነን? ውሏቸውን ከማን ጋር እንደዋሉ፣ ምን ሲያደርጉ እንደዋሉ የምንጠይቅ ወላጆች ምን ያህል ነን? እንደውም አንዳንዶች በተለይ ደግሞ በንግዱ ዓለም ላይ የተሰማሩ፣ ሁሉንም እያልኩ አይደለም፣ በንግድ ላይ የተሰማሩ፣ ይቅርታ፣ ውጭ የሚመላለሱ ሰዎች ለሞግዚት አንድ የልጃቸውን እንደ አንድ የቤት ዕቃ ከቤታቸው ዕቃ ውስጥ እንዳንዱ ወይ እንደ ፍሪጃቸው በሉት ወይ እንደ ጠረጴዛቸው እንዳንዱ ዝም ብለው ባደራነት እንዲጠበቅ ከመስጠት ውጭ የማይከታተሉ ወላጆች እንዳሉ ይታወቃል። የእነሱ የሁል ጊዜ ጥረታቸው ምንድነው? ዕለት ከዕለት ገንዘብ ማሳደድ ነው። ስለዚህ ልጆቻቸው ምን አለ ጊዜ ብትሰጧቸው ስትሏቸው የሚነግሯችሁ ነገር ወይም ደግሞ የሚሰጧችሁ መልስ ምንድን ነው? አይ ከበላ ከጠጣ፣ ሆዱ ካልጎደለ፣ ከለበሰ፣ ካልታረዘ፣ የሚፈልገው ነገር ከተሟላለት ምን ችግር አለው? No፣ አይደለም። ልጆች ገንዘባቸውን አይደለም እናንተን ነው የሚፈልጓቸው። ልጆች የወላጅ ፍቅር ይፈልጋሉ። ልጆች ዕለት ከዕለት ወላጆቻቸው ምንም ባያደርጉላቸው እንኳን አጠገባቸውን ፀጉራቸውን እያሻሹ እንደሚወዷቸው እንዲነግሯቸው ይፈልጋሉ። ለእነሱ ያላቸውን አትኩሮት እንዲያጋሯቸው ይፈልጋሉ። እና ብዙዎች ይህንን የተረዱ አይመስለኝም። ለዚህም ነው ልጆችን ችላ በማለት ለማይሆኑ እንዳልኳችሁ የቀን ተኩላዎች፣ የቀን ጅቦች አሳልፈን እየሰጠን ያለ ነው። እና የመጀመሪያው መርሃ ግብር የሴትዮዋ ምስክርነት፣ የታዳጊው ምስክርነት ጆሮ ላለን ልቦና ላለን ወላጆች ብዙ ነገር ያስተምረናል ብዬ አስባለሁ፣ አምናለሁም እና እዛ ላይ ልብ ልንል ይገባል። በድጋሚ ውድ ጊዜያችሁን ሰውታችሁ አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። አሁንም ግን ቻናሉን የምትከታተሉ ሰዎች ቁጥር በጣም እጅግ አናሳ ስለሆነ ይህንን መርሃ ግብር ለብዙዎች እንድታጋሩ፣ ብዙዎች እንዲከታተሉት እንድታደርጉ እግረ መንገዴን ማስታወስ እፈልጋለሁ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like ማድረጉም እንዳለ ሆኖ ማለት ነው። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።